ዓይን የበዛበት ነገር እንከን አያጣውም። ብዙ ሰው ያወራበት ጉዳይ ግቡን መምታቱ አጠራጣሪ ነው። ለእይታ ብቻ የምታደርጉት የትኛውም ነገር የእናንተን በነገርየው አለመርካት ሊያሳይ እንደሚችል እወቁ። በዚህ ዘመን ብዙዎች ቤታቸውን ለ social media አጋልጠዋል። ገቢያቸውን፣ የህይወት ደረጃቸውን፣ አስተሳሰባቸውን፣ ታሪካቸውን እንዲሁም የወደፊት እቅዳቸውን ሳይቀር ምን ለማግኘት እንደሆነ በማይታወቅ ሁኔታ አደባባይ ላይ አውጥተውታል። የግል ህይወታቸው የራሳቸው ብቻ መሆኑን ረስተውታል። የእነርሱ የአኗኗር ዘይቤ የሚመጥነው ለእነርሱ ብቻ እንደሆነ ዘንግተውታል። የሰው ዓይን ከማይታወቅ አቅጣጫ ይዋጋል። የሰው ምላስ ሳይታሰብ ቤት ያፈርሳል። የሰውን ትኩረት አብዝቶ መሳብ ለከባድ አደጋ ይዳርጋል። ሁሉም ሰው በቅኖች የተከበበ አይደለም። ሁላችንም ለመልካም ሰዎች የቀረብን አይደለንም። አዎ ጀግናዬ፣ ለማንም አታሳይ። ደካማ ጎንህን፣ ጠንካራ ጎንህን፣ ቤትህን፣ የግል ገመናህን፣ የአኗኗር ዘይቤህን፣ ገቢህን ለማንም አታሳይ። ምንም አስደሳችና የተረጋጋ ህይወት ብትኖርም፣ ምንም በስኬት ላይ ስኬትን ብትደርብም፣ ምንም የከፍታው ጫፍ ላይ ብትደርስም፣ ምንም ብዙ መልካም ስራዎችን ብትሰራም፣ ምንም ለቤተሰብህ አለኝታ ለወገንህም ድጋፍ ብትሆንም ሰዎች እንዲያዩ ግን አትጋብዝ። እንዲሁ ምንም እንኳን ቤትህ በችግር ቢሞላ፣ አለመግባባት ቢበዛበት፣ ምቾት ባይሰጥህ፣ ምንም እንኳን ያሰብከው ሐሳብ ባይሳካ፣ እቅድህ ከዳር ባይደርስ፣ አግኝተህ ብታጣ፣ አጣብቂኝ መሃል ብትወድቅም ራስህን ወደ አደባባይ ለማውጣት አትቸኩል። የሚያይ ሁሉ አዛኝ እንዳልሆነ አስታውስ። በፍቃድህ ጠላት አታብዛ፣ በውዴታ ለራስህ እንቅፋት አትሁን። ትልቁ የሰው ልጅ ጠላት ሰው መሆኑን እንዳትዘነጋ። አዎ፣ በከፍታም ሆነ በዝቅታ፣ በማግኘትም ሆነ በማጣት ወቅት በከፍታው እንቆይ ዘንድ ያገኘነው እንዲባረክልን ወይም በሂደት ከዝቅታው እንድንወጣ ማጣታችንም ለበጎ እንዲሆንልን ራሳችንን ለፈጣሪያችን ማሳየት ይኖርብናል። ምድር በእርሱ ጭብጥ ውስጥ ነች። እግዚአብሔር አምላክ ለእያንዳንዳችን የሚያስፈልገንን ያውቃል። አንዳንዶች በማግኘት ይባረካሉ። አንዳንዶች በማጣትና በችግር ውስጥ የተሻሉ ሰዎች ይሆናሉ። ዓለም ደጋግማ የምታስጎመዠን፣ አንዳንዶች የውስጥ ክፍተታቸውን ለመሙላት የሚያሳዩን ቁስ ለእኛ የማይገባ ብሎም መጥፊያችን ሊሆን ይችላል። ሕይወታችሁ የራሳችሁ ነች። ማንንም ለማስቀናት አሊያም ማንንም ለማስደነቅ የምትኖሩት ሕይወት የለም። ምንም ብታገኙ የሰጣችሁ እግዚአብሔር ነው። ምንም ብታጡ ያሳጣችሁ እግዚአብሔር ነው። ሁሉም ለበጎ እንደሆነ ሲገባችሁ ለታይታ መኖር ታቆማላችሁ። የምትኩራሩበት ቁስ፣ የምትመጻደቁበት ገንዘብ አይደለም። ሰው እንኳን የሚሰጠውም የሚነሳውም እግዚአብሔር አምላክ ብቻ እንደሆነ አስታውሱ። እየተከታተለ ድክመትህን ከሚነግርህና ደካማ ጎንህን ማሻሻል የሚገባህን መጨመር ያለብህን ነገር ከሚነግርህ የትኛውን ትመርጣለህ? በእርግጥ ከስርስርህ ትንሿን ተግባርህን እያጋነነ መሬት እንዳይበቃህ የሚያደርግህን፣ ከተግባርህ በላይ የገዢነት ስሜት እንዲሰማህ የሚያደርግህን፣ አንዳንዴም ከሆንከው በላይ ሊያሞግስህ የሚጥርን ሰው ከመረጥክ የትምክህተኝነት መንገድ ላይ እንደሆንክ አስተውል። ትምክህት እንድትታበይ፣ በሠራኸው ትንሽ ሥራ እንድትመጻደቅና እጅግ የተጋነነ ስፍራን ለራስህ እንድትሰጥ ያደርግሃል። ከሰዎች በሚዘንብልህ ተከታታይ የአድናቆት ቃል ብትመካና ብትታበይ ከማንም በላይ ውድቀትህን የምታፈጥነው አንተ ነህ። አንዳንዴ የሚገነቡ አስተያየቶች አሉታዊ ተብለው የሚፈረጁ አስተያየቶች ናቸው። አንተ አዎንታዊ ከሆንክ አሉታዊ ሐሳብና አስተያየቶችን በአዎንታዊነት በመመልከት ለተሻለው ጥንካሬና ብርታት ልትጠቀማቸው ትችላለህ።
አዎ ጀግናዬ፣ አትመካ። ባለህ ነገር አትመካ። በተሰጠ መክሊት አትታበይ። በደረስክበት ደረጃ አትዘናጋ። ሕይወት የት እንደምታደርስ አታውቅም። ትምክህት አንድም ለውድቀት ሌላም ለመታለል ይዳርግሃል። ምናልባት የምትባለው አይነት ሰው ላትሆን ትችላለህ። ምናልባት የተሰጠ ስም የሚገልጽ ላይሆን ይችላል። ባልሆንከው መመካት ሸክም እንጂ ጸጋ አይደለም። በማይገልጽ ማንነት መኩራራት የራስን ክብር አለማወቅ እንጂ ምንም አይደለም። የማይታይህን ድክመትህን ወዳጆች አይተው ቢነግሩ ምንም ክፋት የለውም። ክፍተትህን አሉታዊ ከተባሉ አስተያየቶች በመነሳት ብትሞላቸው ብታተርፍ እንጂ አትጎዳም። የክፉ ቀን ወዳጅ አለ። ውድቀትህን አይፈልግምና ለጊዜው ቢያናድድህም የሚጠቅምህን አስተያየት ከመስጠት ወደኋላ አይልም። ለጊዜው ቅራኔ ቢፈጥርብህም ከጊዜያዊ ቅራኔ በላይ የሚታየው ያንተ በአስተያየቱ መታነጽና መቀየር ነው። አዎ፣ ምድራዊ ነገር በሙሉ ጊዜያዊ ነው። መቼ እንደሚጠፋ አይታወቅም። ነገሮች መቼ እንደሚቀየሩና እንዳልነበሩ እንደሚሆኑ አይታወቅም። በሚያልፍ ነገር ብትመካ ትምክህትህም አብሮት ያልፋል። ባልሆንከው ማንነት ብትመጻደቅ ካለህበት ስፍራ አትንቀሳቀስም። ለውጥን ከፈለክ ባለህ ነገር አትመካ። እድገትን ከተመኘ በሰዎች ሸንጋይ ቃላት አትታበይ። በሚነገርህ ጊዜያዊ ማሞካሻዎች አትመጻደቅ፣ አትዘናጋ። ማደግ ለሚፈልግ ለሚሰራ ሰው ከከንቱ ውዳሴ ይልቅ ቁንጥጫና ደካማ ጎኑን የሚገልጹ አስተያየቶች ይጠቅሙታል። ከአምላክህ በቀር በራስህ አትመካ። መመካት ስትጀምር ራስህን ታካብዳለህ። ከአንተ በላይ ሰው ያለ አይመስልህም። ማንም አንተን የሚፎካከር እንደሌለ ታስባለህ። ምንም ሳታደርግ ትልቅ ነገር እንዳደረግ ራስህን ትመለከታለህ። አትመካ። በገዛ መሰናክልህ ራስህን አትጣል። ማስወገድ የማትችለውን ለውጥ አትታገል። ይልቅ መምረጥ የምትችለውን እድገት ምረጥ። መተው የማትችለውን አንተ ለመተው አትጨነቅ። ይልቅ ልትወደው የምትችለውን አንተ መፍጠር ጀምር። እንዳልሆነ ማድረግ የማትችለውን ትናንትህን ለቀቅ አድርገው። ይልቅ ዛሬህን እየኖርክ ነገህን ገንባ። ከእናንተ ቁጥጥር ውጭ የሆኑ ጉዳዮችን ስትታገሉ የራሳችሁ የሆነን ነገር እንዳታጡ። መቀየር የማትችሉት ነገር ላይ ተጣብቃችሁ በጊዜው መቀየር የምትችሉት ነገርም እንዳያመልጣችሁ። ትኩረት ብታደርጉበት የሚያድግ የግል ጉዳይ ኖሯችሁ የማይመለከታችሁ ነገር ላይ ትኩረታችሁን አትበትኑ። በጊዜ የሚዳኙትን ለጊዜው ስጡ። በእናንተ የሚወሰኑትን ራሳችሁ ወስናችሁ አድርጉት። ለአምላካችሁ አሳልፋችሁ መስጠት የሚገባችሁን ለአምላካችሁ ስጡ። አዎ ጀግናዬ፣ አንተ የራስህን የቤት ስራ ስራ፣ የቀረውንም ለባለቤቱ ስጥ። አንተ የራስህን ኃላፊነት ተወጣ፣ ሌላውን ከአንተ የተሻለ ኃላፊነት ላለበት ስጠው። አቅምን አውቆ መኖር፣ የራስን ችሎታ ተረድቶ መንቀሳቀስ፣ በልክ መሞከር የደህንነትህና የስኬትህ ዋስትና ነው። የምትችለውን እንደምትችል ልብህ ያውቃል። ልኬትህ ምን እንደሆነ ለአንተ ግልጽ ነው። ምን እንደሚያስፈራ፣ ምንስ መጋፈጥ እንደሚኖርብህ ታውቃለህ። አንተ ማድረግ የምትችለውን ራስህ አድርግ። የማትችለውን ለሚችለው ተወው። ህልምህን ታልማለህ። የመኖርና የማሳካት ኃላፊነቱ የራስህ ነው። ያንተን ግብ ሊመቱልህ የሚችሉ ሰዎች የሉም። ያንተን ችግር ሊቀርፉ በአንተ ልክ የሚተጉ ሰዎች የሉም። ያንተ ጭንቀት በአንተ ልክ የሚያስጨንቃቸው ሰዎች አይኖሩም። አንተ ለራስህ ማድረግ ያልቻልከውን ማንም እንዲያደርግልህ አትጠብቅ። አዎ፣ የአንዳንድ ድክመቶች፣ የአንዳንድ ተስፋ መቁረጦች፣ የአንዳንድ ብርታት ማጣቶች ሁነኛ መንስኤ መጠበቅ የሌለብንን ነገር መጠበቅ ከሌለብን አካል መጠበቃችን ነው። ለአንተ ቢዝነስ ጓደኛህም እንዳንተ እንዲጨነቅ ትጠብቃለህ።
የሚያውቅ ሰው ሁሉ የጀመርከውን ስራ እንዲጎበኝልህ ትፈልጋለህ። የምትቀርበው ሰው ሁሉ ለችግርህ መፍትሄ እንዲያመጣ ትመኛለህ። ምድር ላይ ያለው እውነታ ግን ከዚህ የተለየ ነው። ለአንተ ጉዳይ ከፈጣሪህና ከአንተ በቀር ማንም ግድ አይሰጠውም። ማንም የራሱ ጉዳይ ያለበት ለአንተ ጉዳይ እንቅልፉን አያጣም። የትኛውም ሰው በአንተ ልክ ለአንተ እምነት ዋጋ ለመክፈል አይደፍርም። አንተ ከራስህ የምትጠብቀውን ነገር አድርግ። የኔ ኃላፊነት ነው፣ እኔ ማድረግ እችላለሁ ብለህ የምታስበውን ሁሉ አድርግ። ሰዎች ባላደረጉልህ ነገር አትጨነቅ። ይልቅ ምርጫውን ለእነርሱ ተወው። ሐሳቦች እንደ ወንዝ በአእምሮ ይፈሳሉ፣ ነገር ግን ሳታውቀው ይጠፋሉ። ትላልቅ ወሳኝ እይታዎች ይመጣሉ፣ ነገር ግን እንዴት እንደመጡ ሳታውቅ መረሳታቸውን ትገነዘባለህ። ብዙ ያልተጠበቁ ክስተቶች በሕይወት ይከሰታሉ፣ ነገር ግን እንደ ቀልድ ተረስተው ታሪክ ይሆናሉ። ማለፍ የሌለባቸው ጣፋጭ ቅጽበታት ሲያልፉ፣ የስቃይና የመከራ ጊዜያት ግን ረጅም ጊዜ ሲወስዱብህ ትመለከታለህ። ትናንትህን መተው ከፈለግ መጥፎ ትውስታዎችህን የመተው ድፍረትና ቆራጥነት ያስፈልግሃል። ሕይወትን በሙላት ለመኖር መቀበር ያለባቸውን ጉዳዮች እስከ ወዲያኛው የመቅበር ኃላፊነት አለብህ። ማንም ብትሆን የትናንት ጥቁር ጠባሳ ይኖርብሃል። ያለፈ አስከፊ ህመም ይኖርብሃል። ለትውስታው እድል ከሰጠኸውም በብዙ እጥፍ ዋጋ ሲያስከፍል ልትመለከት ትችላለህ። አዎ ጀግናዬ፣ ትውስታህን አትመነው። በተለይ በንዴት ሰዓት የሚመጣውን ትውስታ፣ በጫና መሃል የሚመጣውን፣ ሆድ ሲብስህና ስትረበሽ የሚመጣውን ትውስታ በፍጹም አትመነው። ሲከፋ የክፋት ትውስታዎች ወደ አንተ ይጎርፋሉ። ስታዝን ተጨማሪ አሳዛኝ የህይወት ገጠመኞች መገለጥ ይጀምራሉ። ትናንትን በማሰብ ውስጥ ደስታን የማግኘት ዕድል እጅግ ጠባብ ነው። በመጥፎ ታሪክህ ራስህን ባጠርክ ልክ፣ በጉድለትና ድካምህ ራስህን ደጋግመህ በገለጽክ መጠን ወደፊት የመጓዝ ዕድል፣ የተሻለ ስፍራ የመገኘትና ራስህን ነፃ የማውጣት ዕድል እጅጉን የጠበበ ይሆናል። ትውስታ ከእውነታ አይሻልም። ትናንትህ ከአሁንህ አይበልጥም። ታሪክህም ከተጨባጩ የህይወት ቅጽበትህ ጋር አይነጻጸርም። አዎ፣ እስራትህን ለመፍታት አታቅማማ። ከወረዱ ሐሳቦች ነፃ ለመውጣት ትክክለኛ ጊዜ አትጠብቅ። በእምነትህ ላይ ለመሰልጠን ምንን ከማን መጠበቅ እንዳለብህ ለማወቅ ፍንጭ አትጠባበቅ። በቃል ባንናገረውም በስሜትና በተግባር የምናምነው ክስተት የህይወት ዕጣ ፈንታችንን ይወስናል። ምንም ከማድረግ በፊት ታምንበታለህ። ባመንከው ልክም ራስህን ሰጥተህ ትከውነዋለህ። ትውስታንም ካመንክ ሕይወትህ የትውስታ ነጸብራቅ ሆኖ ታገኘዋለህ። እውነት ያልሆነውን መጥፎ ትውስታህን ማመን አቁም። እጅ ላይ ያሉትን መልካም ገጸ በረከቶች ተመልከት። ዕውቀትና ማስተዋልንም እንደ አሁናዊ በረከቶች መጠቀም ጀምር። ጥያቄ ሲኖር መልስም ይኖራል። ጠያቂ ካለ መላሽም አለ። ነገር ግን ጥያቄ ሁሉ በቀጥተኛ መንገድ ቃል በቃል የማይመለስበት ጊዜም ይኖራል። ለአንተ ፍላጎት ከሌላት ግዴታ አልፈልግህም ማለት ላይጠበቅባት ይችላል። ምክንያቱም ዝምታም መልስ ነውና። ከሚያቀያይሙ፣ ከሚያኮራርፉና ሞራል ከሚነኩ ቃላት ዝምታ እጅጉን ምርጡና ተመራጭ መልስ ነው። የጥያቄ ማዕት አቅርበህ መልስ አለማግኘት በራሱ መልስ ነው። ቀርበህ ነፃ አድርገኸው ሐሳቡን እንዲገልጽ ጋብዘኸው የመናገር መብቱን ካልተጠቀመ ምርጫው ዝምታ ከሆነ በእርግጥም በተዘዋዋሪ ጥሩ ምላሽ ሰጥቶሃል ማለት ነው። አዎ ጀግናዬ፣ ዝምታም መልስ ነውና የቃላት ጋጋታን ወይም ተጨማሪ ተግባርን አትጠብቅ። አንዳንዴ ከቃላት ዝምታ በላይ የትኩረት ዝምታ ሊያጋጥም ይችላል። በዚህ ሰዓት እንዲቀርብህ የምትፈልገው የወደድከው የመረጥከው ሰው በቃላት ካለማናገሩም በላይ ትኩረት አይሰጥህም። ባላየ ያልፍሃል፣ ዞር ብሎ አያይህም። ሐሳብህን ሰምቶ ፍላጎትህን አይቶ ዝም ከማለትም በላይ ፍላጎትህን የመረዳት ሐሳብህንም የመስማት ምንም አይነት ስሜት አይኖረውም። ባጭሩ አንተም ምንም ብትሆን ግድ አይሰጠውም። የትኩረቱ ዝምታ ደግሞ ከነጭራሹ ጥያቄ መጠየቅ እንደሌለብህ ያሳይሃል። ግዴታም መጠየቅ ካለብህ የማያዳምጥህን ሰው እንደጠየቅ ይገባሃል። አዎ፣ ማንም ለጥያቄው ይሁንታን ቢያገኝ በሐሳቡ ሌላውም ቢስማማ ደስ ይለዋል። አንዳንዱ ጥያቄ ግን በቀጥታ ይሁንታንና ተቀባይነትን ላያገኝ ይችላል። ካለመጠየቅ መጠየቅ ይሻላል። ከመጥፎና አስከፊ ምላሽም ዝምታ የተሻለው አማራጭ ነው። በጥያቄ ላይ ዝምታን የመረጠን በምርጫ ላይ ፍላጎትን ያላሳየን ሰው አትታገለው። ተናግሮ ከሚያስቀይምህ በዝምታው እንድትረዳው ፈልጎ ሊሆን እንደሚችል አስብ። አንደኛው የቃላት ጥንቃቄ መግለጫ ዝምታ ነውና አክብሮ ዝም ማለቱን በአዎንታዊነት ተቀበለው። መፈለግ እንደመኖሩ አለመፈለግም አለ። ጥያቄህን የሚናፍቅ እንደመኖሩም ዝምታን የሚመኝም ይኖራል። ስለዚህ በጥያቄህና ፍላጎትህ ላይ ዝምታ ከተቸረ ሌላ የተግባር ወይም የቃል ምላሽ አትጠብቅ። ዝምታን እንደ ጥሩ መልስ ተቀብለህ ቀጣዩን እርምጃ ተራመድ። ሊኖር የሚገባ ሐሳብ ያለው ሁሉ ያን ሐሳብ እንዳይኖር የሚተናነቀው ሌላ ተቃራኒ ኃይል ውስጡ አለ። ማሳካት የሚፈልገው የህይወት ዓላማ ያለው ሁሉ እንዳያሳካው አሳስሮ የሚያስቀረው አሉታዊ ስሜት በውስጡ አለ። ማንም ከወትሮ የተለየ አዲስ ነገር ማድረግ ቢፈልግ አእምሮውን ከፍላጎቱ የሚገድበው ተቃራኒ አሉታዊ ፍላጎት አለ። የዚህ ሁሉ አሉታዊ ሐሳቦችና ተግባሮች ምንጭ ፍርሃት ይባላል። አንድ የማይፈራ ሰው በዓለም ላይ ብትፈልጉ አታገኙም። አንድ ከፍርሃቱ በላይ ፍላጎቱን ያስቀደመ ሰው ብትፈልጉ ደግሞ እጅግ በጣም ብዙ ሰው ታገኛላችሁ። ነገር ግን ምንም ቢበዛ ፍላጎቱን በፍርሃቱ ሸፍኖ የማይገባውን ሕይወት ከሚኖር ሰው በላይ አታገኙም። ማንም ሰው ሊቀበለው የሚገባ እውነት ቢኖር የማይፈራ ሰው አለመኖሩን ነው። አዎ ጀግናዬ፣ ማንም አያመልጠውም። አንዳች ሰው ከእርሱ ተሸሽጎ መኖር አይችልም። ማንም ከእርሱ የነጻ ሰው የለም። ሁሉም ሰው ባለበት ሁኔታ እንደየደረጃው ፍርሃት አለበት። ተማሪው ፈተናን የማለፍ ብሎም ስራ የማግኘት ፍርሃት አለበት። ሰራተኛው የስራው በቂ ገቢ አለማስገኘት ብሎም አስደሳች አለመሆን ያስፈራዋል። ባለስልጣኑ የስልጣኑ ማብቂያ ጊዜ ስጋት ውስጥ ይከተዋል። የራሱን ስራ የሚሰራው entrepreneur የውድቀት፣ ተቀባይነት ያለማግኘት፣ ስኬታማ ያለመሆን ፍርሃት አለበት። አስብ፣ አልም፣ እቅድ አውጣ፣ ቁጭ ብለህ ምኞትህን አሰላስል። ነገር ግን በተግባር ሞክረህ ካላየኸው የውስጥ ፍርሃትህን ልታሸንፈው አትችልም። ፍርሃትህን ችላ እያልከው ሌላ ምክንያት እየደረደርክለት እንደ ትንሽ ነገር እየተመለከትከው ልታልፈው አትችልም። አዎ፣ ለአንድ ነገር ፍላጎት እንዳለ ሁሉ ፍርሃትም ይኖርሃል።
ፍላጎትህ ከፍርሃትህ አንሶ ከተገኘ እንዴትም የፈለግከውን ነገር በእጅ ልታስገባው አትችልም። ስኬትም ሆነ ልቆ መገኘት ከፍርሃታቸው ፍላጎታቸውን ላስበለጡ ብርቱ ሰዎች ብቻ የሚሰጥ ሽልማት ነው። ከማንም የማያንስ እውቀት ይኖር ይሆናል። እውቀትህን አውጥተህ ለመጠቀም ደፋር ካልሆንክ ግን እውቀትህ ዋጋ የለውም። የተሻለ ሐሳብ፣ የተሻለ ራዕይ ይኖርህ ይሆናል። ነገር ግን በፍራቻህ ቀብረኸው ከሆነ መቼም እንዴትም ልትኖረውና እውን ልታደርገው አትችልም። ችሎታ ያለው ብዙ ሰው ይኖራል። ፍርሃቱን የመጋፈጥ ድፍረት ያለው ግን እጅግ በጣም ጥቂት ነው። ይህን አስብ። በእርግጥ አሁን የምኖረውን ሕይወት የምኖረው ፈልጌው ነው ወይስ ከቀየርኩት የሚመጣብኝን ነገር ፈርቼ ነው? በእርግጥ አሁን የምኖረውን ሕይወት የምኖረው ፈልጌው ነው ወይስ ከቀየርኩት የሚመጣብኝን ነገር ፈርቼ ነው? ምርጫ እንዳለ አስታውስ። በፍርሃት ጥላ ስር ፍላጎትህን የመቅበር እንዲሁም ከፍርሃትህ በላይ ፍላጎትህን አጉልቶ የማሳየት ምርጫ።
ከቀየርኩት የሚመጣ።
የሚያዋጣህን አንተ ታውቃለህና ጊዜ ሳታጠፋ በፍጥነት ምርጫህን አስቀድመህ ወደ ስራ ግባ። ዝምታህን አዳምጥ፣ በአርምሞህ ተመሰጥ። ዕለት ዕለት መንፈስህን አድስ። በአዳዲስ እሳቤዎች ራስህን ከፍ አድርግ፣ ራስህን አብቃ። ጠንካሮች ውስጣቸውን በጥሞና የማዳመጥ ልማድ አላቸው። ፍላጎታቸውን ይለያሉ፣ ስሜታቸውን በቀላሉ ይረዳሉ። ከውጭው ጫጫታ የውስጣቸው ዝምታ ይማርካቸዋል። አንዳንዴ መፍትሄው ውስጣችን እያለ ፍለጋችን ውጭ የሚሆንበት ጊዜ አለ። በዝምታና በእርጋታ ነገሮችን ማስተካከል እየቻልን ባልተገባ ፍጥነትና መዋከብ ራሳችንን እናስጨንቃለን። ምላሽ ሰጪዎች ራሳችን ሆነን ሳለ ሁለተኛ አካል በቂና የሚያረካ መልስ እንዲሰጠን እንጠብቃለን። ዝምታ የሚባለው የአስጨናቂ ሀሳቦች ጥርቅም አይደለም። ይልቅ የሚማርኩ፣ ውስጥን የሚያድሱ፣ መንፈስን የሚያረጋጉ ውብ እይታና ሀሳቦች ውህድ ነው። የጥያቄ ምላሽ፣ የጭንቀትህ እረፍት በዝምታ ውስጥ አለ፣ በእርጋታ ውስጥ አለ፣ በአርምሞ ውስጥ አለ። አዎ ጀግናዬ፣ ዝምታህን ውስጥህን አዳምጥ። ውጪ ላይ ብትፈልጋቸው የማታገኛቸው ውስጥህ ያሉ፣ ዙሪያን ብትቃኝ የማይመለሱልህ በውስጥህ ብቻ የተቀበሩ አያሌ ጉዳዮች እንዳሉ አስታውስ። ዝምታን ስታዳምጥ አምላክ ይቀርብሃል። ስትረጋጋ ብሩክ መንፈስ ይከብሃል። በአርምሞ ስትመሰጥ ውስጥህን በሚገባ ታያለህ። ፍላጎቶችህን ትለያለህ፣ ታጤናለህ፣ እርምጃም ትወስዳለህ። ጩኸትና ንግርትህ የዝምታን ያክል ኃይል የለውም። በዝምታ ሁለት ነገር ታተርፋለህ። አንድም ጥሩ አዳማጭና አስተዋይ ትሆናለህ። ሌላም ውስጥህን በሚገባ ትመለከታለህ፣ ትቃኛለህ፣ በሚገባ ታዳምጣለህ። ለራስህ ጊዜ ይኖርሃል። ነገር ግን ያልተገደበ ሐሳብ መዘዝ እንዳለው ሁሉ ቁጨት የሌለው ዝምታም እንዲሁ አስከፊ ጉዳት ሊያስከትል እንደሚችል አስታውስ። አዎ፣ ሆድ ባዶ እስኪሆን ሳይሆን መናገር ሲኖርብህ ብቻ ትናገራለህ። የመጣልህን ሐሳብ ሁሉ ሳይሆን ውስጥህ የሚመላለስ ክፉ ሐሳብ ሲኖር ብቻ ትተነፍሰዋለህ። እንደሚጎዳ ካሰብክ ለራስህም ሆነ ለሌላ አካል ትተርከዋለህ። የትኛውም የምትናገረው ነገር አደጋ እንደማያመጣብህና ተነሳሽነትህን እንደማይቀንሰው እርግጠኛ ስትሆን ብቻ ለሌሎች ታጋራዋለህ። በምንም አይነት ሁኔታ ውስጥ ዝምታ በራሱ ችግር ሊሆንብህ አይገባም። ትክክለኛው ዝምታ፣ ተገቢው ጽሞና የፈተናዎች መሻገሪያ፣ የችግሮችህን መፍትሄ ነው። በአርምሞ ውስጥህን ተመልከት፣ በዝምታ ውስጥህን ቃኝ፣ በራስህ ላይ ተመሰጥ። በቅድሚያ ለችግሮችህ መፍትሄ ራስህ እንደሆንክ እመን፣ እምነትህንም ተግብረው። ዝምተኛን ዝቅ አድርገህ አትገምት፣ አሳንሰህ አትመልከት። ከሚናገረው በላይ እንደሚያውቅ አስታውስ። የተቆጠበው ንግግሩ የሚቀርለትን እውቀት ይቸረዋል። ንግርት ማንነትን አይገልጽም። ብዙ ማውራት ጥንካሬን አያሳይም። ከአፍ መውጣቱ የእውንነቱ ማሳያ አይደለም። እውነታ በልብ ነው። ይልቁንም ምላስ አጥፊ፣ አስገማችና አስኮናኝ ነች። የተናገርከው ከሚጠፋ ሳይሆን ከሚቀር ንግርቱ ቢቀርብህ ይሻላል። ካልተገባ ንግርት፣ ካልተረጋገጠ ወሬ ዝምታው የተሻለና ተመራጭ ነው። ዝምታን መምረጥ አንድም ከፍራቻ አንድም ከብስለት ይሆናል። የፍራቻ ዝምታ እድሎችን ሲያባክን፣ የብስለት ዝምታ ግን እድሎችን ይፈጥራል። የንግግር ቅልጥፍናን ያጎናጽፋል። አንደበትን ርቱዕ ቃላትንም ውብ፣ የተጠኑና የተስተካከሉ ያደርጋቸዋል። አዎ ጀግናዬ፣ ዝምታ የእውቀት ይሁን፣ ለጥሞና ይሁን፣ ለማስተዋል፣ ለመታነጽ፣ ለብስለት፣ ለእድገት፣ ለቅንነት ይሁን። የፍራቻ ዝምታን አስወግድ። በተገቢው ቦታ በአስፈላጊው ሰዓት ሻረው። ዝምታህ እስኪጎዳህ፣ ከማህበራዊ ሕይወት እስኪነጥልህ፣ ሐሳብህን ከመግለጽ እስኪያግድህ፣ ጭምትና ፈሪ እስኪያደርግህ አትጠብቅ። ዝም የምትለው መናገር ስለሌለብህ፣ ውስጥ ስላላመነበት፣ ሰዓቱ ስላልሆነ እንጂ ፈርተህ መሆን የለበትም። ቃል አውጥተህ ተናገር። ዝምታህ የሚያሳጣ ንግርትህም የሚያስገኝልህ ጥሩና ብርቱ ነገር ካለ ከመናገር ከመጠየቅ ወደኋላ አትበል። ዝምታም ገደብ ይኖረዋልና ከብዛቱ የሚገባህን አትጣ። በበዛው ዝምታ ምክንያት እንድትናቅና እንድትረሳ አትፍቀድ። ብዙ ከማውራትህም ሰሚ ከማጣት ተጠንቀቅ። አዎ፣ በዝምታ ውስጥ አጢን፣ ነገሮችን በጥልቀት መርምር፣ ነገሮችን አገናዝብ። ትንሽ ተናገር፣ ስሜትህን ቆጥብ፣ ራስህን ተቆጣጠር። ለምላሽ አትቸኩል። ዝምታህን አጣጥመው፣ ተመሰጥበት፣ እይታህን አንጽበት፣ ምልከታህን አድስበት። የበዛው ዝምታህ እንዳያስረሳህ፣ እንዳያሳንስህ፣ ገደብ አልባው ምላስህም እንዳያጠፋህ፣ እንዳያስገምትህ በአስተዋይ ልቦና በመልካም ስብዕና ከልብህ ተጠንቀቅ። ከአንደበትህ መውጣቱን ብቻ ሳይሆን በምላሹ ምን ይዞብህ እንደሚመጣ አስብ። ዛሬም የትናንቱ ቦታ ከሆንሽ፣ ዛሬም እንደ ትናንቱ የምታስቢ ከሆነ፣ አሁንም ያለፈ ስህተትሽን ከደገምሽ፣ አሁንም በቀድሞ ማንነትሽ ከቀጠልሽ፣ ዛሬም ታሪክ ራሱን እንደሚደግም እወቂ። ስህተትን በስህተት ጥፋትንም በጥፋት አታጠፊውም። ማንም ይሳሳታል። ከስህተቱ ተምሮ ካልታረመ ግን አንድ ቀን ያ ስህተቱ ራሱን ያጠፋዋል። ሁሌም በተጎጂነት ስሜት ማልቀስ አያዋጣሽም። ዘውትር ተጠቂ እንደሆንሽ ማሰብሽ ትርፋማ አያደርግሽም። አጠፋሽም አላጠፋሽም፣ በደልሽም ተበደልሽም፣ ራስሽን ድጋሜ እዛው ሁኔታ ውስጥ ካገኘሽው ነገሮች ይባስ እየከፉ እንደሚመጡ እወቂ። ሴት ልጅ ለሴትነቷ ተገን፣ ለማንነቷ ተቆርቋሪ፣ በራስ መተማመኗንም የማታስቀድም ከሆነ ከውድቀቷ በላይ ስለ ውድቀቷ አብዝታ የምታስበውና የምትጨነቀው ነገር ይበልጥ ዋጋ ያስከፍላታል። በምንም አይነት አስከፊ ሕይወት ውስጥ እለፊ፣ ነገር ግን ከምንም በላይ በምንም አይነት መንገድ ወደዛ ሕይወት ድጋሜ እንደማትመለሺ ለራስሽ ቃል ግቢ። አዎ ጀግኒት፣ ታሪክ ራሱን ይደግማል።
ያንቺም የውድቀትና የኋሊት ጉዞ ይቀጥላል። ይህ እንዳይሆን ከፈለግሽ ለራስሽ የምትሰጪውን ቦታ አስተካክዪ። በራስሽ ማዘንና ተስፋ መቁረጥ ካልፈለግሽ ታሪክሽ ታሪክ እንዲሆን ተይው። የቀደመ ልማድሽን ይዘሽ የቀደመ አቋምሽን እያራመድሽ ውጤታማ ያላደረገሽን አካሄድ እየተከተልሽ ሙሉ ሕይወትሽ አይደለም ስለ ራስሽ ያለሽ አመለካከት እንኳን በቅጡ ሊቀየር አይችልም። ራስሽ ላይ ሙሉ ስልጣን እንዳለሽ አስታውሺ። ራስሽን እስካልገደብሽው ድረስ ያለፈውን ጥፋትሽን መሻር፣ ስህተትሽን ማረም ትችያለሽ። ማንም ሳያስርሽ በገዛ አስተሳሰብሽ ታስረሽ አትቀመጪ። ለአዲስ ከባቢ ራስሽን አጋልጪ። የተለየ ነገር ለመልመድ ሞክሪ። ራስሽን ፈትኚው። በመከራ ውስጥ ዋነኛዋን አንቺን አግኛት። በእድገት ጉዞ ብትፈልጊውም መልቀቅና መተው ያለብሽ ልማድና አመለካከት እንዳለ እወቂ። አዎ ጀግናዬ፣ መጥፎ ትናንት ላይ ሆነ የተሻለ ነገን አትጠብቅ። የተሻለ ቀን ይመጣ ዘንድ በቅድሚያ አንተው ራስህ የተሻልክ ሁን። ማንም በድሮ በሬ ያረሰ የለም። በትናንት ታሪክ መመጻደቅ ወይም ማልቀስ አቁምና ዛሬ በምትኖረው ሕይወት፣ አሁን በምትገነባው ማንነትና የምትፈልገው የሕይወት ደረጃ ላይ አተኩር። ሰውነትህ ብቻ ከትናንቱም ሆነ ከዛሬው ስፍራ የተሻለ ስፍራ ላይ ሊያደርስህ እንደሚችል እወቅ። ተመኝተህ ብቻ አትተወው፣ እርምጃ ጀምር። ፈልገህ ብቻ አታቁም፣ ወደ ተግባር ግባ። መጥፎ ታሪክህን ተፋታው። አዲስ የሚያኮራና የሚያስከብርህን ታሪክ ወደ መስራት ግባ። እያወቅህ የትናንትህ እስረኛ የወደፊትህም ጠላት አትሁን። የራስህን የሕይወት ታሪክ በቻልከው ልክ አሳምረህ ለመጻፍ በከባዱ መንገድም ቢሆን ራስህን ብቁና ብርቱ አድርገህ ተገኝ። ያለ ልምምድ እውቀት አይመጣም። ያለ እውቀት በራስ መተማመን አይኖርም። ያለ በራስ መተማመንም ድል አድራጊነት፣ አሸናፊነት አይገኝም። እውቀት የልብ መሻትን፣ መራብን፣ መጠማትን ትፈልጋለች። ትጋትን፣ ልምምድን፣ ድግግሞሽን ትፈልጋለች። ለማወቅ ለመማር የሚተጋ ሰው በራስ መተማመን ሊያጥረው አይችልም። ፍርሃት ሁሌም ስለ ጉዳዩ በቂ እውቀት እንደሌለን ሲሰማን የሚከሰትብን አሉታዊ ስሜት ነው። የምታውቀውን ነገር ማስረዳት ባይከብድም ለማስረዳት በምታደርገው ጥረት ውስጥ የምታስባቸው ሐሳቦች በሰዓቱ የማስረዳት አቅምና እውቀትህን ይበድሉታል። በዚህ ምክንያት ዋጋ ትከፍላለህ። በምንም ዘርፍ በራስህ ለመተማመን ካሰብክ በጉዳዩ ዙሪያ ያለህን እውቀት አጎልብት፣ አረዳድህን ጨምር። ሁሌም ይበልጥ ለመማርና ለመጣር ሞክር። አውቃለሁ ማለት የትም አያደርስም። እንደማታውቅ ማወቅ ግን ወደፊት ይመራል፣ ለላቀ ስፍራ ያበቃል፣ በራስ መተማመንን ይጨምራል፣ ለድልና ለስኬት ያበቃል። አዎ ጀግናዬ፣ በእውቀት አትገደብ። አሁን ባለህ አቅም አትዘናጋ። በደረስክበት ከፍታ አትኩራራ። ባገኘኸው ገንዘብ አትመጻደቅ። ባለህ ላይ ለመጨመር፣ የተሻለውን ለማግኘት፣ ዕለት ዕለት ለማደግ ባለህ አቅም ሁሉ ጥረትህን ጨምር፣ ትጋትህን አሳድግ፣ ተሳትፎህን አጎልብት። የምታውቀው ብዙ ነገር ይኖራል። እስከ ዛሬ ካልጠቀመህ ግን እውቀት መሆን አልቻለምና በየጊዜው ለማደስና ለመጨመር ወደ ኋላ አትበል። ድግግሞሽ ለእውቀትም ለአዲስ ልማድም እጅግ ቁልፍ ነው። አዋቂዎች ዓለምን ይመራሉ፣ አላዋቂዎች ደግሞ አዋቂዎችን ይከተላሉ። እውቀትህ መሪ ያደርግሃል፣ ፈርቀዳጅ፣ መንገድ ከፋችና ተጽዕኖ ፈጣሪ ያደርግሃል። ማንበብህ፣ መማርህ፣ ራስህን ማብቃትህ የስኬትህ መሰረት ነው። አዎ፣ አሸናፊነትህ የሚመነጨው ከበራስ መተማመንህ ነው። የበራስ መተማመንህ መሰረት ደግሞ እውቀትና እውቀት ነው። ተፈጥሮ በራስህ እንድትተማመን አያደርግህም። ንብረትህ፣ ዝና፣ አድናቂዎች የተሟላውን ማንነት አይሰጡህም። የሁሉም መሰረት ያለው እውቀትህ ውስጥ ነው። ግንዛቤህና አረዳድህ ውስጥ ነው። የማይጠቅም እውቀት የለም። እውቀት አንድም ለአሸናፊነት ሌላም ለጥንቃቄ ይረዳል። ይጠቅመኛል ብለህ ስለምታስበው ነገር መማርህን እንዳታቆም። ስለሚመለከትህ ዘርፍ ለማወቅ ደከመኝ አትበል። በጀመርከው የሥራ ዘርፍ አንቱታን የሚያስገኝልህ እውቀትህና እርሱን መተግበር መቻልህ እንደሆነ ተረዳ። ፍርሃት ቢያስቸግርህ በቻልከው መጠን በእውቀትና በጥበብ ልታሸንፈው ሞክር። እውቀትን እንደ ጦር፣ ጥበብን እንደ ጋሻ ተጠቀም። የምትመኘውን በራስ መተማመንም ማርከህ በእጅ አስገባው። ውጤት እንዳልመጣልህ ታስባለህ። በጠበቅከው ልክ የፈለግከው ቦታ እንዳልደረስክ ይሰማሃል። እርካታ ርቆሃል፣ መረጋጋት ተስኖሃል፣ የምትችለውን ያክል እንዳላደረግክ ይሰማሃል። በዚህ ምክንያት በራስህ ትናደዳለህ፣ በራስህ ታዝናለህ፣ ራስህን ትወቅሳለህ። አስታውስ፣ ሳትሰራ ይመጣል ብለህ የምትጠብቀው ውጤት ምክንያት አልባና ያለ በቂ ጥረት የሚመጣ አይደለም። ውጤትን ብቻ እየጠበቅክ ብታደርግ ያለህን ታጣለህ እንጂ የምታተርፈው ነገር የለም። ላም ባልዋለበት ኩበት ለቀማ እንደተባለው ምንም ሳትለፋ፣ ሳትተጋ፣ ሳትደክም እንደ ማንኛውም ሰው በማቀድና በማሰብ ብቻ ጊዜህን እያራዘምክ፣ እቅድህን እያደስክ፣ ሰበብህን እያሳመርክ ብትቀጥል ጊዜውም ይሄዳል። ያንተም ሐሳብና እቅድ እንዲሁ እየተነነ ይመጣል። አዎ ጀግናዬ፣ ባልሰራኸው አትናደድ። ምንም ሳትሞክር በማይታይ ውጤት ራስህን አታጨናንቅ። ዋጋ ሳትከፍል በማታየው ለውጥ አትረበሽ። ሳትሞክር በማይመጣ ለውጥ አትደናገጥ። ምንም ሳታደርግ ምንም እንደማይፈጠር እወቅ። ምክንያት መደርደር ላይ ብትጀግን፣ እቅድ ማውጣት ላይ በርትተህ ትግበራውን ወደ ጎን ብትለው፣ ከትጋትህ በላይ ሐሳብ ላይ ብታተኩር፣ ከስራው በተሻለ ውጤቱን በጉጉት ብትጠብቅ አንዳች ነገር አይመጣም። የጠበቅከው ይርቅሃል፣ የተመኘኸው ይሸሽሃል፣ ያሰብከው ይበተናል፣ ያቀድከው መና ይቀራል። ለትግበራው ዛሬ ነገ ብትል ውጤቱ እንዲሁ ዛሬ ነገ ማለቱ አይቀርም። መሬት ላይ ያልወረደ ሐሳብ ሐሳብ ብቻ ነው። ያልተኖረ እውቀት ባዶ እውቀት ነው። የማይተገበር እቅድ የውድቀት ማበረታቻ ነው። አዎ፣ ውጤቱን ባለማየትህ፣ የጠበቅከው ባለመሆኑ፣ የተመኘኸው ባለመፈጸሙ ቅንጣት ብስጭት ውስጥ አትግባ። ዋጋውን ካልከፈልክ ዛሬም ነገም እንዲሁ ውጤት እየናፈክ የተሻለ ሕይወት እንደተመኘህ ትቀጥላለህ እንጂ ምንም የሚመጣልህ አዲስ ግኝት አይኖርም። ችግርህ የጥረትህ ማነስ፣ የተግባርህ መድከም፣ የልፋትህ ዋጋ ማጣት ከሆነ ጥረቱን መጨመር፣ ክፍያውን ማሳደግ፣ በተቃራኒውም የምትጠብቀውን ውጤት ማሳነስ ይኖርብሃል። በባዶ ሐሳብ ታላቅነትን ማሰብ ሌሊት የሚታየውን ህልም ጠዋት በድጋሚ ለማየት እንደ መንደርደር ነው። አዎ፣ ተናደድክ አልተናደድክ፣ ተበሳጨህ አልተበሳጨህ፣ አዘንክ አላዘንክ፣ ስራ ለውጤት የሚያበቃ፣ ልፋትህ የምትመኘው ቦታ እንደሚያደርስህ በሚገባ ታውቃለህ። በምታውቀው ጉዳይ ንዴትና ብስጭትም አያስፈልግም። ካልሰራህ ውጤት የለም። ሌት ተቀን ካልተጋህ ጠብ የሚል ነገር አይኖርም። ሕይወት ውጣ ውረድ አላት። ወጥቶ መውረድም ያንተ ድርሻ ነው። የሚጠበቅብህን ኃላፊነት በበቂ ሁኔታ ሳትወጣ አቋራጭ መንገድን እንደ ዋነኛ አማራጭ እየተመለከትክ ከስራና ጥረት በላይ ውጫዊ ተግባሮች ላይ ተማምነህ እንኳን የጠበቅከው ትልቅ ውጤት ይቅርና ከጠበቅከው በታች ተስፋ ሰጪ የሚያበረታታ ነገርም ላይመጣ እንደሚችል አስብ። ውጤቱን ከፈለግክ ትጋቱን እኩል በእኩል ፈልገው። ስራው ላይ በርትተህ ተገኝ። ያለ ስራ ውጤት የለም። ያለ ልፋት ከፍታ አይመጣም። ምክረ አእምሮ ለተሻለ ነገ። ቪዲዮን ከወደዳችሁት like ማድረግ እንዳይረሳ፣ እንዲሁም ሀሳብ አስተያየት ካላችሁ comment ላይ ጻፉልን። ለቻናሉ አዲስ የሆናችሁ ውድ ተመልካቾች ቻናላችንን subscribe በማድረግ እና የደውል ምልክቱን በመጫን ቤተሰብ ይሁኑ። ስለሚከታተሉን እናመሰግናለን። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ። Bye bye።